ቤተሰብ እንግዲህ ፈጭቼ መጥቻለሁ። አሁን ቀጥታ ወደ ብርጭቆ ላይ ነው የምቀዳው ማለት ነው። ድል ነበረ እና ተመልከቱ ማለት ነው። ውፍረቱና ቅጥነቱ ለራሱ በጣም አሪፍ ነው ማለት ነው። ከዚህ በላይ ከወፈረም ለመጠጣት ይከብደናል። ከዚህ በላይ ደግሞ ተቀጠነም ጥሩ አይደለም እና እንደዚህ እያደረጋችሁ እየሞከራችሁ እየሰራችሁ ጠጡ። እኔ እንደነገርኳችሁ ከተመቸ በሳምንት ሁለቴ፣ ካልተመቸ ግን በሳምንት አንዴ እጠቀማለሁኝ። ያው እኔ የሆድ ድርቀት ምናምን ስላለብኝ ለዛ ጥሩ ከሆነ ብዬ ነው። ግን ዶክተሮች እንደሚያስተምሩት ለተለያየ ጥቅም አለው አብሽ እና ሰርታችሁ ሞክሩ ትላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። እንግዲህ ልጠጣ ነው ማለት ነው። በስመ አብ በጣም አሪፍ ነው። ስኳር አነስተኛ ነው። እኔ ስኳር በጣም ስለማልፈልግ ነው። ማርም ምንም መጨመር ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ መልሰን እስከምንገናኝ በዚሁ እሰናባበታችኋለሁ። መልካም የስራ ጊዜ ይሆንላችሁ። አበረታቱኝ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበልላችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደውል ምልክቱን መንካታችሁን አትርሱ። ቤተሰቡ ናችሁ ደግሞ የምትከታተሉኝ የምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንግዲህ የእናንተ ማበረታታት ሁሌም እንደምለው በጣም ያስፈልገኛል። አበረታቱኝ ማለት ነው። እና ደግሞ ዛሬ መጥቻለሁ በቪዲዮ። ዛሬ የመጣሁትኝ እንግዲህ እንትን ሻሜታ፣ የአብሽ ሻሜታ ወይም ደግሞ የአብሽ ጁስ ለመስራት ነው። አብራችሁኝ እንድትሰሩ አስተያየትም ሀሳብም እንድትሰጡ እፈልጋለሁ ማለት ነው። አብሽ በነገራችን ላይ በዶክተሮቹ በጣም በውስጡ ብዙ ነገር አለው። ጥቅሙም በጣም ጥቅም ከሚሰጡ ነገሮች መካከል አንዱ አብሽ ነው እና ለማንኛውም ያው ጥቅሙ ምናምን እውቀት ኖሮኝ ለማስተማር ሳይሆን አሰራሩን ነው የመጣሁትኝ። በነገራችን ላይ ያው ጥቅሙ ውፍረትም ለመጨመር፣ ለስኳር ላለባቸው ሰዎች፣ ለተለያዩ ሰዎች አብሽ በጣም ጥቅም እንዳለው ዶክተሮች ይናገራሉ። እኔ ግን ውፍረት አንሶኝ አይደለም፣ ወፍራም ቀጭንም አይደለም፣ እግዚአብሔር ይመስገን። ግን ትንሽ የሆድ ድርቀት አለብኝና የሰጋራ ችግር በጣም አለብኝ። ምናልባት ለዛ መፍትሄ ከሆነ ብዬ ከቻልኩኝ በሳምንት ሁለቴ አለበለዚያ በሳምንት አንድ ጊዜ እጠቀማለሁኝ። እናንተም ደግሞ ለተለያየ ነገሮች ይሆናል ብለው ዶክተሮች ስለሚያስተምሩ ሰርታችሁ መሞከር ትችላላችሁ። ብትሰሩትም በጣም ትወዱታላችሁ። አሪፍ ነው፣ ለውጥ አለው እና በጣም ብዙ ጥቅም አለው ማለት ነው። እና ሰርታችሁ ሞክሩ ትላችኋለሁ። እንዴት ነው የሚሰራው? አብሽ ደግሞ የት ነው? በየትኛውም ዓለም ብትኖሩ አብሽ ታገኛላችሁ ማለት ነው። በአረብ ሀገር በተለይ አጣር አካባቢ፣ አጣር ማለት ይሄ ቅመማ ቅመም የሚሸጥበት በተለይ የየመኒዎች ሱቅ ታገኙታላችሁ። የተፈጨውንም ጥሬውንም ታገኙታላችሁ ማለት ነው። በነገራችን ላይ አብሹን የተፈጨውን ከምትገዙ ጥሬውን ገዝታችሁ ብታረጉት ጥሩ ነው ማለት ነው። ምክንያቱም የተፈጨ ነገር ይሄ የሚያደርጉበት ንጽህናው ምናምን እንትን ስለማይል እኔ ብቻ ደስ አይለኝም። ተፈጭቶ ዱቄቱ ነው ነገር የምንጠቀመው ነገር ብዙም ስለማያስደስተኝ ፍሬውን ይሄው እንደምታዩት እዚህ ገዝቼ በዚህ ሙሉ ነበረ። ፍሬውን ገዛሁት፣ አጠብኩትኝ። አብሽ ችግሩ ምንድን ነው? መፍጨቱ በጣም ያደክማል። በጣም አይልምም ቶሎ ማለት ነው። እና ሀገራችን ታጥቦ ተፈትጎ የራሱ ወፍጮ ቤት አለው። እዛ ሄዶን ይፈጫል ማለት ነው። በነገራችን ላይ በየትኛውም ሀገር አረብ ሀገርም ወፍጮ አለ። ግን ያው ጥንቃቄው ምን ያክል ነው የሚለውን ነው። እና ደግሞ መፍጫ ደግሞ በቡና መፍጫ፣ ቡና በመፍጫ በማንኛውም አረብ ቤት ስለሚገኝ ቢያደክማችሁም ትዕግስት ይጠይቃል እንጂ መፍጨት ትችላላችሁ። እኔ ፍሬውን እንደምታዩት ስንት ኪሎ ነው? 2 ኪሎ እንደዛ ገዝቼ ቤት አመጣሁት፣ ለቀምኩኝ፣ አጠብኩኝ፣ አሰጣሁትኝ። ከዛ ደግሞ አንድ አያልፈጨውም። ቢያንስ ለአራቴ ለአምስቴ የሚሆን ያው እንደምታዩት በዚህ እቃ ነበረ። በነገራችን ላይ አብሽ በጣም ጥንቃቄ ይፈልጋል ማለት ነው። አብሽ ጥንቃቄ ይፈልጋል። እርጥብ ነገር ምናምን ፕላስቲክ ነገር አይወድም። በጥንቃቄ ፈይታችሁ ለተወሰነ ጊዜ ማኖር ትችላላችሁ። አሁን ለማንኛውም አሰራሩ ምንድን ነው የሚፈልገው? በጣም ቀላል ነው። ስራው ቀላል ሆኖ ጠቀሜታው ደግሞ በጣም አሪፍ የሆነ ጠቀሜታ አለው። እንደምታዩት እኔ እዚህ ታምር አለኝ ማለት ነው። ስንት ታምር አዘጋጅቻለሁ መሰላችሁ? አምስት ሀባ ታምር አለኝ። ደግሞ ሎሚ አለኝ። እዚህ ደግሞ እንደምታዩት ለእኔ የሚበቃኝን ያክል የተፈጨውን አብሽ ፈጭቼ እንደነገርኳቸው በዚህ በጠርሙስ እቃ ነው ያኖርኩትኝ። ጥሬውም እዚህ እንደምታዩት ያልፈጨሁትኝም አለ። በዚህ ለእኔ ብቻ አንድ ብርጭቆ ስለሆነ የምፈልገው በዚህ ማንካ እንደምታዩት ይሄ ማንካ ከሾርባ ማንካ በላይ ነው፣ ተለቅ ያለ ነው እና አንድ ማንካ አቅርቤ ያለሁኝ። እዚህ ደግሞ ጎድጓዳ ንጹህ እቃ አቅርቤ ያለሁ። ሁለት ሃይላንድ ውሃዎች አሉ ማለት ነው። አሁን ውሃዬን እገለብጣለሁ ማለት ነው እና እንደማሳያችሁ አሁን እዚህ ውሃዬን የሚበቃኝ እኔ ይህንን ያክል ውሃ ጨምሬያለሁ። ሁለት ሃይላንድ ይበቃኛል እኔ ማለት ነው። ከዛ እዚህ ሎሚ ያለኝ፣ ያው ሎሚን የምጠቀመው ሽታ ያው አብሽ በጣም ሽታ ያስቸግር የለ፣ ለሽታው እንዳያመጣብኝ ነው የማደርገው ማለት ነው። ከዛ እዚህ ላይ ይሄን የፈጨሁትን እንትን እንደ እያደረኩኝ እነሰንሳለሁ ማለት ነው። እንደዚህ በእጄ ቁንጥር እያደረኩኝ እነሰንሰዋለሁ ማለት ነው። እንደ እያደረኩ እነሰንሰዋለሁ ማለት ያው እኔ እጄ ንጹህ ነው። እናንተ ያው ለራሴ ብቻም ስለሆነ እጄን ታጥቤ ንጹህ ነው። ጆንቲ መልበስም ትችላላችሁ እናንተ። አያችሁ ቤተሰብ እንዳድርጌ ነስንሼ ጨርሻለሁኝ። ከዛ ይሄንን የራሱ መግጠም ያለው እንደዛ አድርጌ ግጥም አደርግና ነገ 12 ሰዓት 10 ሰዓት መዘፍዘፍ አለበት እና ይሄ ጥልል ብሎ እናገኘዋለን። የቀረውን ደግሞ ታምር ብቻ ነው። ታምሩን ደግሞ መቼ ነው የማደርገው የሚለውን አብረን እናያለን። በነገራችን ላይ እንደዚህ በውሃ እሱንም ዘፈዝፈዋለሁ። ያለ የታምር ይሄ ጥቁሩ ስለሆነ ትንሽ ጥቁሩ ደግሞ ጠንካራ ነው እና እንድርስልኝ አጥቤ ነው ያኖርኩት ማለት ነው። ታምሩን እና እሱን እንደዚሁ ገጥሜ አሳድራቸዋለሁኝ። ያው ታምሬንም በዚሁ ገጠምኩት። እዚህ በቃ እንደዛ አድርጌ አሳድረዋለሁ። ነገ እንገናኝ። Bye bye ቤተሰብ። እንግዲህ ነግቶ 10 ሰዓት ቆይተን ተገናኝተናል ማለት ነው። ያው እንደምታዩት ይሄው አብሹ እንዴት እንደጠለለ እንትን እላችኋለሁ። ይሄው ታምሬም እዚህ እንደተዘፈዘፈ ነው። እውነት ለመናገር የታምሩን ውሃ አልደፋውም። ንጹህ ውሃ የሚጠጣ ውሃ ስለሆነ መፍጫ ነው የማደርገው ማለት ነው። ይሄንን ደግሞ አብሼን ደግሞ ውሃውን አቀረዋለሁ። ይሄንን አቀረዋለሁ ማለት ነው። እዚህ ወስድና እንዳርጌ አቀረዋለሁ። ጭርስ አድርጌ ነው የማቀረው። እንደምታዩት ነው ቤተሰብ። እንደምታዩት ሎሚውን አንስቼዋለሁ። እዚህ ነበረ ታምሬን እጨምራለሁ ማለት ነው። ፍሬ ፍሬውን እያወጣሁኝ ያው ለራሴ ስለሆነ እጄንም ታጥቤያለሁ፣ ንጹህ ነኝ። አሬ ታምሬን አደርጋለሁ። ከዛ ለጣቂ የሚያስፈልገው እንትን ነው። እኔ ማር ነው የማረግበት ማለት ነው። ይኸው እንደምታዩት የስኒ ግማሽ የሚሆን ማር አለኝ። እናንተ ስኳርም ማር ከሌላችሁ ስኳር ማድረግ ትችላላችሁ ማለት ነው። ስኳርም ማርም ታደርጉበታላችሁ። ምክንያቱም ማሩ ይሄ አብሹ በጣም መራራ ስለሆነ እኔ ግን ጣፋጭ ብዙም አልጠቀምም ማለት ነው። አሁን ደግሞ አብሽን እዚህ ገለብጣለሁ። ቤተሰብ እንደምታዩት አብሽን ገልብጫለሁ መፍጫዬ ውስጥ። ይኸው ደግሞ ግማሽ ትንሽ በለጥ የሚል ውሃ ይበቃዋል ማለት ነው። እጨምራለሁ ማለት ነው። አሁን ወደ መፍጫዬ ፈጭቼ ጨርሻለሁ። ቤተሰብ እንግዲህ ፈጭቼ መጥቻለሁ። አሁን ቀጥታ ወደ ብርጭቆዬ ላይ ነው የምቀዳው ማለት ነው። ቅድም ነበረ እና ተመልከቱ ማለት ነው። ውፍረቱና ቅጥነቱ ለራሱ በጣም አሪፍ ነው ማለት ነው። ከዚህ በላይ ከወፈረም ለመጠጣት ይከብደናል። ከዚህ በላይ ደግሞ ተቀጠነም ጥሩ አይደለም እና እንደዚህ እያደረጋችሁ እየሞከራችሁ እየሰራችሁ ጠጡ። እኔ እንደነገርኳችሁ ከተመቸ በሳምንት ሁለቴ፣ ካልተመቸ ግን በሳምንት አንዴ እጠቀማለሁኝ። ያው እኔ የሆድ ድርቀት ምናምን ስላለብኝ ለዛ ጥሩ ከሆነ ብዬ ነው። ግን ዶክተሮች እንደሚያስተምሩት ለተለያየ ጥቅም አለው አብሽ እና ሰርታችሁ ሞክሩ ትላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስላሴ ይባርኩት። እንግዲህ ልጠጣ ነው ማለት ነው። በስመ አብ፣ በጣም አሪፍ ነው። ስኳር አነስተኛ ነው። እኔ ስኳር በጣም ስለማልፈልግ ነው። ማርም ምንም መጨመር ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ መልሰን እስከምንገናኝ በዚሁ እሰናባበታችኋለሁ። መልካም የስራ ጊዜ ይሆንላችሁ። አበረታቱኝ።